ደራሲ ይላቅ ሻረው።
ኃይለ ማርያም ብፁዕ አቡነ ቄርሎስ ስለ ዳዊቱ ማወቃቸው ደስ ቢለውም ግራ ተጋብቷል። ወራቱ ነሐሴ መጀመሪያ ስለነበረ ለደብረ ታቦር ዝክር የጥር የእህል ማሰባሰቢያ ወቅት ነው። ገብስና ስንዴ በቆሎም ጭምር ለጠላ የሚሆን ይሰበሰባል። በአብነት ትምህርት ቤት ነሐሴ 13ን የደብረ ታቦርን በዓል የሚዘክር የአብነት ተማሪ ስለሆነ ለዝግጅቱ ኃይለ ማርያም ተመርጧል። ስለ ዳዊቱ መጥፋት በውስጡ እየተቃጠለ ለበዓሉ የሚሆነውን ዝግጅት አጠናቅቆ ሲጨርስ ጠላውን የሚጠምቁ አምስት እናቶችን አዘጋጀ። ከተማሪዎቹም ስድስት እንጨት የሚፈልጡና ጫካ ሂደው የሚለቅሙ መድቦ ከጨረሰ በኋላ የደብረ ታቦር ዕለት የሚደረገውን ቅኔ ማን ማን ማቅረብ እንዳለበት አስተካከለ። ቅኔ የሚያውቁትን ከጉባኤ ቃና እስከ ሙሉ ቤት መወድስ ድረስ አመቻቸ። አቋቋም ለሚያውቁት ደግሞ ስለ ደብረ ታቦር አንገርጋሪ ደብር ርጉ ወደብር ጥሉል የሚለውን በዝማሜ እንዲያቀርቡ ሁሉንም በደንብ እንዲያስቡበት አደረገና ወደሚቀጥለው የበዓሉ ሥራ ዞረ። በዕለቱ የአድባራቱ ሊቃውንትና አቡነ ቄርሎስም በጉባኤው ላይ ስለሚገኙ ሁሉም ተማሪ ያለውን ነጭ ልብስ አቦጀዴ እንዲለብሱና ሻሽ እንዲጠመጥሙ አሳስቦ በበዓሉ ዕለት ብፁዕ አቡነ ቄርሎስ ይገኙ ዘንድ የኔታ ኃይለ ኢየሱስ ኃይለ ማርያምን ወደ መንበረ ጵጵስናቸው በጧት ላኩት። ኃይለ ማርያም ወደ ግቢያቸው ወደ መንበረ ጵጵስናቸው ገና ሳይደርስ መንበረ ጵጵስና ወልደያ ኪዳነ ምሕረት ቅጥር ግቢ ውስጥ እየተሳለመ እያለ ከሩቅ አንድ ነገር ተመለከተ። ኃይለ ማርያም ብለው ድምፃቸውን ከፍ በማድረግ ጠሩት። ብፁዕ አቡነ ቄርሎስ ነበሩ። ብፁዕ አባታችን ቡራኬው ይድረሰኝ፣ ብፁዕነትዎ የኔታ ወደ እርስዎ ልከውኝ እየመጣው ነበር እኮ አለ። እግራቸው ስር ተደፍቶ ጫማቸውን ከሳመ በኋላ ቀና ብሎ መስቀላቸውን ተሳለመና መምህሩ የኔታ ኃይለ ኢየሱስ የላኩትን መልእክት ተናገረ። የደብረ ታቦር ዕለት ጉባኤያችን ላይ እንዲገኙና ቡራኬው እንዲደርሰን የኔታ ልከውኝ ነው የመጣሁት አለ። ፊት ለፊታቸው አንገቱን ቀለስ አድርጎ በመቆም እሺ ልጄ እመጣለሁ። የዳዊቱ ነገር እንዴት ሆነ? ተገኘ ወይስ ጠፍቶ ቀረ? አሉ እግረ መንገዳቸውን። ኃይለ ማርያም የተጣለበትን የደብረ ታቦርን ዝክር እስከሚጨርስ ድረስ ስለ ዳዊቱ መጥፋት ውስጡ ቢቃጠልም ለጊዜው ትኩረቱ የበዓሉ ዝክር ላይ ነበር። እግዚአብሔር ለኔ ካለው አዙሮ ያምጣልኝ አባታችን፣ ምንም ፍንጭ የለም አልተገኘም አለ። አይዞህ ልጄ፣ ምንስ ቢሆን የሰው ገንዘብ ይጠቅማል ብለህ ነው? አንተ ትምህርትህን ተማር፣ ስለ ዳዊቱ አታስብ ብለው ከሐሳቡ አስነስተው ወደ በዓሉ ዝግጅት እንዲመለስ አባታዊ ምክራቸውን ለገሱት። በዚህ መካከል ከሰሜን ወሎ ከሳንቃ ወረዳ የመጡ የወረዳ ቤተ ክህነቱ ሊቀ ካህናት ድንገት ተከሰቱ። እንደተሳለሙም ወደ አቡነ ቄርሎስ መገስገስ ጀመሩ። ጋቢያቸውን ቀኝና ግራ ትምህርተ መስቀል ለብሰው ፈጠን ብለው ሄዱ።
ሁኔታቸውና አመጣጣቸው በጣም እየቸኮሉ ስለነበር ለኃይለ ማርያም አንድ ነገር የያዙ መስሎ ታየው። እየተጣደፉ ሲመጡም ተጠራጥሯቸው ነበር። ሊቀ ካህናቱ ከጎናቸው በግራ ክንዳቸው ያነገቧት የኔታ ክበቡ ለኃይለ ማርያም እግዚአብሔር ይከተል ብለው የሰጡት ዳዊት የጠፋው ነበር። ሊቀ ካህኑ ፍጥነታቸውና አረማመዳቸው ለአቡነ ቄርሎስ ለመናገር የቸኮሉ ይመስላሉ። ጎንበስ ብለው ቡራኬ እንደተቀበሉ ፈጠን ብለው ደግሞ አባታችን፣ ሌባ በእኛ አብነት ትምህርት ቤት እያስቸገረ ስለሆነ በዚህ አካባቢ ጥንቃቄ ቢደረግና ደብዳቤው ለእኛም ቢደርስ ብዬ ነው አሉ። ገና ሳይቀመጡ ኃይለ ማርያም በአትኩሮት ሊቀ ካህናቱን ይመለከታቸው ነበር። በድንገት ብድግ ብሎ እጁን ከራሱ ላይ ጭኖ መጮህ ጀመረ። የኔ ዳዊት፣ የጠፋው ዳዊቴ፣ የኔታ ክበቡ የሰጡኝ የጥንቷ የብፁዕነቶ ዳዊት እያለ የሚናገረው እስኪጠፋበት ድረስ በደስታ ወደ ላይ ወደ ላይ እየዘለለ እልልታውን አቀለጠው። ሊቀ ካህናቱና አቡነ ቄርሎስ ግራ ተጋብተው በመገረም ከቤተ ክርስቲያኑ በር ላይ ቆመው ይመለከቱት ነበር። የተማሪውን ደስታና እልልታ በመመልከት ቤተ ክርስቲያን ይሳለሙ የነበሩት ምዕመናን ሁሉ የቆሎ ተማሪው አበሻው አሰከረው፣ ምን ሆነ እስኪሉ ድረስ ቆመው እየተመለከቱ ተገረሙ። የኔታ ክበቡን በክርስትና ስማቸው እየጠራ ጸሎተዎ ረዳኝ አልተለየኝም ገብረ ሚካኤል ይላል ባለማቋረጥ። ዳዊቱ ከሊቀ ካህናቱ ትከሻ ላይ አልወረደም ነበር። ኃይለ ማርያም ስለምን እንደሚናገርም ሊቀ ካህኑ አልገባቸውም ነበር። ልጄ ረጋ በል፣ ምን ነካ አሉ አቡነ ቄርሎስ በቁጣ ንግግር። ኃይለ ማርያም ዳዊቱን እንዳየ አቡነ ቄርሎስና ሊቀ ካህናቱ አላወቁም ነበር። ነገሩ ምን እንደሆነ ለማረጋገጥ ሁሉም ሰው አንድ አካባቢ ተሰበሰበና የኃይለ ማርያምን ሁኔታ መመልከት ጀመረ። ከደስታው ብዛት አንጻር ኃይለ ማርያም ብዙ ጮሆም ስለነበር የልብ ድካሙ ተነሳበትና ተዝለፍልፎ ወደቀ። የአቋቋም ዜማ እንዳይጮህ ተከልክሎም ስለነበረ ላቡ እንደ ውሃ እየወረደ ልብሱን አርሶታል። ድንገት ድክምክም ማለት ጀመረ። ሊቀ ካህናቱ ወደ ኃይለ ማርያም ቀረብ ብለው ትምህርተ ኅቡዓት እየደገሙ አንገቱን ቀና አድርገው ታዶር አላዶር ዳና ታዴራ ሮዳስ እያሉ ቅንዋተ መስቀሉን ይደግማሉ። ያኔ ዓይኑ ብልጭ ማለት ጀመረ። ብፁዕ አቡነ ቄርሎስም በመስቀላቸው ግንባሩን እያስነኩ አይዞህ የኔ ልጅ ተረጋጋ፣ ኦ ሚካኤል ኦ ሚካኤል ኦ መተንብል ካህና አርያም ትሰመይ ቢጸ ሱራፌል እያሉ ድርሳነ ሚካኤል በቃላቸው ይደግሙለታል። የአብነት ትምህርት ቤት ጓደኞቹ ተደናግጠው በመሰባሰብ ውዳሴ ማርያም ይጸልዩለታል። አቡነ ቄርሎስ ጸበሉን ከረጩት በኋላ አታፍኑት፣ ለቀቅ አድርጉት፣ ደህና ነው አሉ። አንገቱን ቀና አድርገው ግንባሩ ላይ እፍ ሲሉበት ከእንቅልፉ እንደሚነቃ ብንን አለ። ቀኝ እጁን ወደ ሊቀ ካህናቱ አንስቶ ከደረታቸው ላይ አሳረፈው። በረጅሙ በፈትል ክር የታሰረውን ብረት መስቀላቸውን በእጁ ያዝ አድርጎ ዓይን ዓይናቸውን ተመለከታቸው። ሊቀ ካህናቱም ወደ ኃይለ ማርያም ግንባር መስቀሉን ጠጋ ሲያደርጉለት የየኔታ ክበቡ ስጦታ ዳዊት የኃይለ ማርያም ደረት ላይ አረፈች።
መስቀሉን ተሳልሞ የዳዊቱን ማህደር ከግንባሩ ከፊቱ እያሻሸ መናገር ጀመረ። አባታችን አለ ፊቱን ወደ አቡነ ቄርሎስ መልሶ፣ እንባው በጉንጮቹ መካከል እየወረደ፣ ልጄ ምንድን ነው እንዲህ ያደረገ? በሰላም ነው? አይዞ ንቃ። ከዚህ ቀደም ያምህ ነበር እንዴ? አሉ። አባታችን እንዲህ አድርጎኝ አያውቅም። ነገር ግን ዳዊቴን ከሩቅ አይቼ ደስታዬን መቆጣጠር ስላልቻልኩኝ ነው
አለ። አቡነ ቄርሎስ አሁንም ያልተሻለውና እየቃዠ መሰላቸው።
ከየት አየኸው ልጄ? ማን ነው የያዘው? አሉ ግራ ተጋብተው ተማሪዎቹን እየተመለከቱ። እኚህ አባት የያዙት የኔ ዳዊት ነው
አለ ለመነሳት መሬቱን በእጁ ተመርኩዞ እየተውተረተረና ድጋፍ እየፈለገ።
እውነትህን ነው? እስኪ ሊቀ ካህናት አምጣው
አሉ የሊቀ ካህናቱን ጋቢ ወደ ላይ ከፍ በማድረግ። ወዝ የጠገበ ማህደሩ ከቆዳ የተሰራ የማንገሻ ጠፍሩን በቀላሉ የማይበጠስ ጠንካራና የለፋ ስለነበረ ተመለከቱት።
ሁሉም ተማሪዎች በአንድ ድምፅ የኃይለ ማርያም ዳዊት፣ የኃይለ ማርያም ዳዊት፣ የኃይለ ማርያም ዳዊት፣ አይገርምም፣ አይገርም እልልልልል
አሉ አካባቢውን በጩኸት በማስተጋባት። አቡነ ቄርሎስ ቶሎ ብለው ጥንት የተማሩበት የአባታቸው ዳዊት መሆኑን ለማረጋገጥ ከሊቀ ካህናቱ ቀበል አድርገው ከማህደሩ ውስጥ ዳዊቱን አውጥተው ቀድሞ ተጽፎበት የነበረውን ምልክት ተመለከቱ። ቀድመው ከኃይለ ማርያም ጋር ስለ ዳዊቱ ተነጋግረው ስለነበረ ማረጋገጥ ፈለጉ። ከመጀመሪያው ምዕራፍ ራስጌ ላይ የተጻፈውን ገብረ መድኅን የሚለውንና ከጀርባ ያለውን የዚህ ዳዊት ጸሐፊ ኃጥእ ወአባሴ የሚለውን ምልክት ካረጋገጡ በኋላ ቀድሞ አባታቸው ብራና ፍቀው ቀለም አዋህደው የጻፉት ዳዊት እንደሆነ እሳቸውም እንደተማሩበት አቡነ ቄርሎስ ሳይረሱ በማስታወሳቸው ግርምት ፈጠረባቸው። እንባቸውን በመሐረማቸው እያበሱ ሊቀ ካህናቱን ከየት እንዳገኘው ጠየቁት።
አንድ የቆሎ ተማሪ ስንቅ አልቆብኝ የምበላው አጥቼ ዳዊት የሚገዛ ካለ አስማሙኝ ሲል ገዛሁት አባታችን። በአጋጣሚ ደግሞ ዳዊት ስላልነበረኝ ነው። ዳዊቱ የብራና ስለሆነ ለጥንካሬው ብዬ 25 ብር ገዛሁት
አሉ ሊቀ ካህኑ። ሰርቆ የሄደው እንግዳ በቆሎ ተማሪ ስም እያጭበረበረ መሆኑን ሁሉም ተማሪዎች ተረዱ። ወደፊት እንግዳ መስሎ የሚመጣውን ሰው እንዲለዩ አቡነ ቄርሎስ ምክርና ተግሳጽ ለአብነት ተማሪዎቹ በቤተ ክርስቲያን የስብከተ ወንጌል አዳራሽ ውስጥ ሰብስበው አስጠነቀቋቸው። በመገረምም ስለ ዳዊቱ ለተማሪዎቹ ተረኩላቸው።
አቤት የዚህች ዳዊት ታሪክ ከስንት ጊዜ በኋላ የማይታሰብ እኮ ነው
እያሉ በግምት የዳዊቱን ዕድሜ ወደ 90 ዓመት አደረሱት። ይህም ቀድሞ ከነበሩት አባታቸው ዘመን ተደምሮ ሲሆን ነው።
ቢያንስ ይህች ዳዊት ከ10 ሰው በላይ አስተምራለች። ብዙ ዳዊቶች አንዳንድ ስህተት ከጻፊያቸው የተነሳ ሲኖርባቸው ለእነዚህ ስህተት ምስክር የሚሆን ይሄ ዳዊት ነበር
አሉ አቡነ ቄርሎስ በነገሩ በጣም ከገረማቸውና ትዝ ካላቸው ትዝታ ጋር እየደመሩ አባታቸውንም እያስታወሱ ከዳዊቱ ዕድሜ ጋር ያነጻጽሩት ነበር። ኃይለ ማርያምን ስለ ዳዊቱ ለማነጋገር ፈልገው አቡነ ቄርሎስ ለሊቀ ካህናቱ የዳዊቱን ዋጋ የገዛበትን 25 ብር ሰጥተው ነቅታችሁ ቤተክርስቲያናችሁን ጠብቁ አደራ ብለው ሸኙት። ዳዊቱ ከባለቤቱ አትውጣ ሲለው እግዚአብሔር አዙሮ አዙሮ ወደ እኔ አመጣው። ምን ይሻላል ኃይለ ማርያም አሉ። ለብቻው ወደ ቤተ ክርስቲያኑ ምስራቅ በር ዘወር አድርገው። ኃይለ ማርያም በመገኘቱ በጣም ደስ ስለተሰኘ ምንም ሊመልስላቸው አልቻለም። ነገር ግን የእሳቸውን ሐሳብ በበጎ ነገር መቀበል ፈለገ። ታዲያ ምን ችግር አለው አባታችን፣ ጠፍቶስ ቀርቶ አልነበረም እንዴ? አለ። ድንገት በዓይነ ሕሊናው የኔታ ክበቡ አስካል ድቅን አሉበትና ቃሉን ሽጦ የበላ መስሎ እስከሚታየው ድረስ የኀፍረትና የውርደት ስሜት ተሰማው። ኃይለ ማርያም ወደ እናት አባቱ የመሄዱ ሁኔታ አልታየው ብሏል። ከዳዊቱ መጥፋትና ያለ ዕድሜው ሊያጋቡት ከነበረው ሐሳብ ጋር እያስተያየ መሄድን አልፈለገም። በወቅቱ ብዙ ነገሮች ተደራርበውበት ስለነበር ጭንቀት ውስጥ ገብቷል። የወልዲያ ሐኪም ቤት ሆስፒታል ልብህን ያመሃል፣ የቃል ትምህርት አትጩህ፣ አታብዛ ተብሎ ከማስጠንቀቂያ ጽሑፍ ጋር ሰጥቶት ስለነበር ሁኔታው ተዘበራርቆበታል። ለብዙ ሰዓት ከአቡነ ቄርሎስ አጠገብ ተቀምጦ በሐሳብ ተዋጠ። ቤተሰብህን ጠይቀህ ታውቃለህ? ስንት ዓመት ሆኖሃል ከወጣ? አሉ ከጭንቀቱ የገላገልኩትና የመለስኩት መስሏቸው። በዛን ወቅት ከኃይለ ማርያም ፊት ላይ የውስጡን ስሜት ማንበብ ይቻል ነበር። እንባው ሊመጣ በጉንጮቹ ሊወርድ ውሃ አዝሎ በአየር ላይ የተንጠለጠለ ደመና መስሏል። ከንፈሮቹ ይንቀጠቀጣሉ። ከቤተሰቡ ጋር ከተለያየ እንደ ቀልድ 3 ዓመት ተቆጥሯል። ቅኔውን እንደገና ሲያጠናክርና አቋቋሙንም ሲቀጽል ሳያስበው ጊዜው ፈጥኗል። አቡነ ቄርሎስም ለኃይለ ማርያም መርዶውን ነገሩት። ከአሁን በኋላ ዳዊቱ ወደ ጎንደር ወደ የኔታ ክበቡ መግባት የለበትም። ባይሆን ላንተ የዳዊቱን ዋጋ እሰጥሃለሁ አሉ። ኃይለ ማርያም የዳዊቱ መገኘት እጅግ ቢያስደስተውም ከተገኘ በኋላ ግን የኔ ነው ብሎ መተማመን አልቻለም። ከኪሳቸው 50 ብር አውጥተው ለመስጠት እጃቸውን ዘረጉ። ኃይለ ማርያም እንካ ተቀበለኝ፣ ዳዊቱ ከኔ ጋር ይቀመጥ። ደግሞ አባት የያዘው ነገር ረጅም ዕድሜ ይኖረዋል። ያዘው ልጄ፣ ቅር አይበልህ። የኔታ ክበቡ ለረጅም ዕድሜ ያቆዩት እኮ አባት በመሆናቸው ነው አሉ። ኃይለ ማርያም ብሩን ካቡነ ቄርሎስ መቀበል አልወደደም ነበር። ሽጦ በላው መባልን ስላልወደደም ጭምር ነው። የዳዊቱ መገኘት ቢያስደስተውም ለራሱ ሊያደርገው ግን አለመቻሉ አዘነ። እግዚአብሔር ቀድሞ ወደ ተጻፈበትና ወደ ጥንት ባለቤቱ ዳዊቱን ሊመልስ ፈቃዱ በመሆኑ አመነ። ኃይለ ማርያም ውስጡ እየተጎዳ ባፉ ባይናገርም አባታችን ሰላም እደሩ ብሎ በብስጭት ብድግ አለ። ቆይ ቆይ ተቆጥተሃል ኃይለ ማርያም። አሁንም ይሄ ዳዊት መተኪያ የሌለው ዳዊት ነው። በቤተ መዘክር ተቀምጦ መጎብኘት አለበት። ረጅም ዕድሜ አገለገለ አይበቃውም ኃይለ ማርያም አሉና ነገም ዳዊቱ የመጥፋት ዕድል እንዳይገጥመው ኃይለ ማርያምን በብዙ ምክር አሳመኑት። እሱም ሳያቅማማ ምክራቸውን ተቀብሎ መስቀል ተሳልሞ ተነሳ። ዳዊቱም በእሳቸው እጅ መሆን እንዳለበት አምኖ ወደ ቆሎ ትምህርት ቤቱ ገባ። ባኮፋዳው ለጉሞ ካስቀመጣት ትንሽዬ ቁራሽ እንጀራና የለዘዘ ቆሎ ቀማመሰ። የበጋ ጎዛውን አንጥፎ ደበሎውን ከላዩ ላይ ደርቦ በነገሮቹ ሁሉ እየተገረመ በሐሳብ ተዋጠ። ደግሞ የልብ በሽታው ከጓደኛ በታች ራሱን እንዲመለከት ስላደረገው ጓደኞቹ አቋቋም ትምህርታቸውን ሲቀጽሉ በብስጭት ራሱን የማይረባና የማይጠቅም አድርጎታል። አንዳንድ ጊዜም ወደ ልቡ ሲመለስ እመብርሃን ታውቃለች፣ ሰው በዚህ ትምህርት ብቻ አይኖርም እያለ እንባውን እየጠረገ ራሱን ያጽናናል። የለፋበትና የደከመበት የሚወደውና ከቤተሰቡ የተለየበትን ዓላማ አለመሳካት ሲያስብ ደግሞ ራሱን ባዶ ያደርገዋል። የቃል ትምህርት ካልተማርኩ የኔ አብነት የቆሎ ተማሪ መሆን የቱ ላይ ነው ጥቅሙ? አብረን እኩል ጀምረን እኔ ወደ ኋላ እመብርሃን አዛኝቷ አንቺ ታውቂያለሽ እያለ የውስጡን ብሶት በሚያምረው ድምፁ ረጅም መወድስ ቅኔ ዜማ እያዜመ እንዲረሳው ጥረት ሲያደርግ እኩለ ሌሊት ሆነ። ሁሉን ነገር ትቶና ረስቶ ወደ ቤተሰቦቹ ለመሄድ ሐሳቡን ሁሉ ወደ ትውልድ ስፍራው ወደ ደብረ ታቦር አደረገ።